መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ
ገንዘቧ እማምላክን ገንዘቧ 80,000 ብር ከአካውንቷ ላይ ማለት ነው። በአንድ ጀንበር ያልሰራችበት እኔ ብሆን አልኩሽ እኮ እንዲህ ነበረ ምሰካብሽ። ፋኪ አዎ ፋኪ ናት ዩቲዩበሯ። እንደው እኛ እኮ ስንሸፋፍን እውነትን እግዚአብሔር እኔ የምደባብቀው ነገር ምን ምፈራበትም ማፍረውም ምንም የምደባብቀውም ነገር የለም። እስከነ receipt ኡን ድረስ ነው ማመጣላት፣ receipt ኡን ማለት ነው። የማይደረግ ነገር እኮ ነው። እኛ እኮ ደበቅንልሽ፣ ሸሸግንሽ፣ ይሁንሽ ያልን ታሪክሽን እንደዛ ከነዛሽብን በኋላ እያንዳንዳችን ሴት ነንና ከንፈራችን መጠን እውነት መስሎን ነው። ግን ታሪክሽ እውነት መስሎን ነው። አዑዝ ቢላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ብያለሁ። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁ። ዛሬ እንግዲህ የመጣሁበት ቪዲዮ መግቢያው ላይ እንዳያችሁት በጣም የሚያሳዝን ልብ የሚሰብር ሁለት እህቶቻችን የተደራረጉትን ሁኔታ ነው ማለት ነው። ስላሳዘነኝ ልቤም ስለተሰበረ የተሰማኝንም ለማውራት ነው የመጣሁት ማለት ነው። እና የደረስንበት በዛ ላይ ደግሞ የደረስንበት ጊዜ ምን ያክል እንደሚያስፈራ፣ ምን ያክል እንደሚያሳዝን፣ ምን ያክል እንደ በቃ አላውቅም ምን ብለን እንደምንሰይመው ምን ብለን እንደምንለው ራሱ ግራ የሚያጋባ ሁኔታ ላይ ስላለን ስለሱ ላወራ ነው የመጣሁት። እንግዲህ እንዳያችሁት ፋኪሃ እንግዲህ የሶፊን ገንዘብ ወስዳባታለች ነው። እንግዲህ በጣም በሚያሳዝን ሁኔታ ሰው ስንት ለፍቶ ጥሮ ግሮ ነው፣ ገንዘብ በቀልድ አይገኝም። ገንዘቡ ምንም ችግር የለውም። ግን አንዳንድ ሰዎች ደግሞ ልትወጡት በማትችሉት በህይወታችሁ መንገድ ይመጣሉ። እናንተ የምትሰበሩበትን እንዴት ሊሆን ይችላል ወይ ደግሞ ባልጠበቃችሁበት መንገድ ይመጣሉ ምናምን እና የህይወታችሁን መስመር በቃ ብልሽሽት የሚያደርጉ ሰዎች አሉና ለምን እንደዚህ እንደሚሆን አላውቅም። ግን እኔ በነገራችን ላይ ፈኪ በጣም የምታሳዝነኝ ልጅ ናት። ያው በነገራችን ላይ ሰው ቀርባችሁ ውስጡን ካላያችሁ ስለማታውቁት ስለዛ ሰው መፍረድ፣ ስለዛ ሰው ማውራት፣ እንዲህ ነው እንደዛ ነው ማለቱ ምናምን አስፈላጊ አይደለም ባይ ነኝ። ለምን ከላይ የሰው ልጅ ውስጡና ውጩ አንድ አይነት አይደለም። ስለዚህ ከዛ አንጻር ሰውን ከላይ እንደዚህ ነው ብሎ ማለት ያው በእርግጥ ሰውንንና የምንሰማውን ነገር የምናየውን ነገር እናምናለን። መጨረሻውን ስናየው ደግሞ ያልሆነ ነገር ሆኖ ስናገኘው ከዛ ነገር ላይ እንርቃለን ምናምን። እንደዛ ነው ህይወት በአጠቃላይ። እና ሀበይቢ ፈኪን እኔ አሁን ሳያት ከላይ በጣም ስለ ህይወቷ ሰምታችኋል። ሁላችሁም አታውቁ የላችሁም። አሳዛኝ ታሪክ ነው ይዛ የመጣችው። በጣም ነው የሚቀፈው፣ ለሰሚ በጣም ይከብዳል ምናምን እና በጣም ነው የምታሳዝነኝ። እንደውም እኔ ባለፈው አህሙ እንዲህ አድርገው ምናምን ምናምን ብላ ስታወራ እንዴት እንዳሳዘነችኝ በቃ የእውነትም ማለት እኔ እውቀቱ ስለሌለ ስለ ዩቲዩብ ምናምን ምናምን እያለች እያወራች ነበር የመጣችው እና በጣም አዝኜ ነበረ። እንደገና ደግሞ ቶፊቅም ጋር ደግሞ እንደዚህ እንደዚህ ያለ ሶፊ እንዲህ አለቻት ምናምን ተብሎም በዛም time ስትናገር ምናምን አሳዝናኝ ነበረ ማለት ነው። እንደገና ሶፊም ታሳዝናለች። እንደምታውቁት የስደት እህታችን ናት። በጣም ነው የምታሳዝነው። ብዙ ነገሮችን አሳልፋለች። አሁን ላይ ደግሞ ኢትዮጵያ ከስደት ተመልሳ መታ ህይወትን ጀምራ ደስ የሚል እንትን ላይ ነበሩ። አሁን ላይ ደግሞ ያሉበት ምንቅርቅር ወጥቷል ማለት ነው። ለዛ ሰበብ ደግሞ ፈኪሃ ሆና ስሰማ እኔ በጣም ነው ቀልቤ የተሰበረው። እውነቴን ነው የምላችሁ፣ በጣም ነው የሚያሳዝነው። ሌላው ነገር አይደለም፣ ገንዘቧን ደግሞ መዝረፏ ምን ይባላል? እንዴት ቆይ ፈኪሃ ብዙ ብር ተሰብስቦላታል፣ ብዙ ሰው ረድቷታል። ሀታ subscribe ኡም እንኳ ራሱ ገንዘቡን ትታችሁት subscribe ይደረግላታል፣ ቪዲዮ ይታይላታል፣ ምናምን ሰዎች ጋር ደርሳለች። የተንቢሁ ሁሉንም ተናግራለች። በነገራችን ላይ የተንቢ በጣም የማደንቃት ደስ የምትለኝ ጎበዝ እህታችን፣ ለሁላችንም አስተማሪ የምትሆን የስደት እህታችን ናት። እንደገና ገብታ አገሯ ጥራ ግራ ቁም ነገር ላይ የደረሰች ጎበዝ ሴት ጀግና ሴት ናት እና ተናግረዋለች። ብዙ ነገር ተደርጎላታል፣ ገንዘብ ተሰብስቦላታል፣ ሰው ከጎኗ ሆኗል፣ ቤቷ ተስተካክሏል፣ ሁሉ ነገር እንትን ብሎላታል ምናምን እና ግን በዚህ ደረጃ እንዴት ሰው ላይ እንዴት ክፋት ታደርጋለች? እንዴት ገንዘቧን ትወስዳለች? አላሁ አለም። ያው እኔ የሰማሁትን ነገር ነው እንግዲህ እኔ ባይኔ ባላይም እንግዲህ እንደዛ ተብሎ ተወርቷል ማለት ነው። ግን ያው ሰውነንና የሆነ ነገር ስንሰማ shock ያደርገናል፣ ይከብዳል። ለሰሚ በጣም የሚከብድ ነው። አሁን ፈኪሀ እንዲህ ብታአረግቻት ቢባል በጣም ነው የሚያሳዝነው። ምክንያቱም ይቺ ልጅ ብዙ ሰው ከጎኗ ሆኗል። አሁን ራሱ ብር በፊት የተሰበሰበላት በፊት የተረዳችው ነው። አሁን እንደገና ሁለተኛም ጠይቃ ነበረ። ብዙ ብቻ ብዙ ነገሮች አልፈዋል አይደለም። ከዛ አንጻር ሶፊ ላይ ደግሞ ይሄን አርጋ በመገኘቷ በጣም ነው ልቤ የተሰበረው። ከዛም ውጭ ደግሞ እንደገና ባሏም ላይ በቃ ትዳሯም ላይ እንዲህ አይነት መሰናክል መሆኗ በጣም የቆሸሸ ስራ ነው። እንዳለችው እንግዲህ ፋኪያ እንድተባለው እንግዲህ ሶስት ባላግብታ ነው የመጣችው። ምንም አዲስ ነገር ለሷ የለም። እንዲህ አይነት ህይወት ውስጥ ገብታ የሰውን ህይወት ማመሰቃቀል አልነበረባትም። ምክንያቱም የህይወትን ውጣ ውረድ ተወጥታ አይተዋለችና ምን ያክል ቀልብ እንደሚሰብር ምን ያክል ከባድ እንደሆነ አይተዋለች። ከዛ አንጻር ይሄን ማድረግ አለባት ብዬ አላስብም። በጣም ከባድ ነገር ነው ያደረገችው። አላህ ይህዲሃ በስ በጣም ነው የሚያስጠላ፣ በጣም ነው ያናደደችኝ እውነቱን ለማውራት። ከዛ ውጭ ግን ሀባይቢ እኔ አንድ ከተማርኩት ነገር ምንድን ነው መሰላችሁ? ከሁለታቸው ሶፊ ብዙ ነገሯን መዝረክረኳ ሰው በነገራችን ላይ ሰው ሲቀርባችሁ አንድ ለኸይር ነው፣ አንድ ለመጥፎ ነው። ስለዚህ መሀል እንውስ እንውስ ነው መሆን ያለባችሁ። በቃ 100% የህይወታችሁን መንገድ መስጠት የለባችሁም። ህይወታችሁ ውስጥ ማስገባት የለባችሁም። ሁሉም ነገር የራሱ የሆነ secret ሊኖረው ይገባል። በተለይ የትዳር ህይወትን ማለት ነው። ለዛ ሶፊ ሞኝነቷ እንደዚህ ሁሉንም ነገር እንዲታቅ ማድረጓ ለዚህ ነገር አጋልጧታል። ስለዚህ ሀባይቢ እኛ አንድ የሆነ ነገር ሲመጣ ለእኛ ትምህርት ነው፣ ለእኛ ትምህርት ነውና ያንን ትምህርት እኛ ወስደን ራሳችንን መፈተሽ አለብን። ማንን ነው አጠገባችን ያቀረብነው? ማን ነው በአጠገባችን ያለው? ምን አይነት ሰው ነው? ምን አይነት ሴት ናት ከኛ ጋር? ምን አይነት ጓደኛ ናት ያለችኝ? በቃ ምን እያወራሁ ነው? እኔ ምን እየሰራሁ ነው? ምን ያክል ነው የህይወቴን privacy የምታውቀው? ላሳውቃትስ የሚገባው ምን ያክሉን ነው? ማወቅስ የሌለባት ምኑን ነው? ምናምን ብለን ራሳችንን መፈተሽ መቻል አለብን ማለት ነው። ምክንያቱም ሁሉም ነገር በአደባባይ ሁሉም ነገር በውጭ የወጣ ጊዜ ነገሮች ይበዙበታል። ምቀኛ አለ። የሰው ልጅ ነንና ሰዎች ምቀኞች ነን። የሰውን ጥሩ ነገር አንወድም፣ ፈርዶብን። ከዛ አንጻር ሰውን በቃ ቁልቁል ብቻ አታውቁትም እኮ እናንተ እኮ መጥፎ ነው ብላችሁ ያላሰባችሁት ነገር ያቺ ጓደኛችሁ እኮ እናንተ መጥፎ ነገር ነው ያረጋችሁኝ በድላኛለች ብላ እኮ አስባ ሊሆን ይችላል። ከዛ ምንድን ነው የምታደርጉ? እናንተ በማታውቁት መንገድ የህይወት መስመራችሁ ውስጥ ገብተው እንዳለ ስክሮ ነው የሚያደርጓችሁ። ብልሽሽቱን ነው የሚያወጡት የህይወታችሁን መንገድ። ለምን ምናልባት ወይ እናንተ በበጎነት ወይ በየዋህነት ምናምን እንደነሱ እኮ መጥፎ አስባችሁ ወይም የእነሱን ህይወት እንትን ለማለት ምናምን አስባችሁ ምናምን ላይሆን ይችላል እኮ። ግን ሰው በምን መንገድ እንደሚይዛችሁ አታውቁት። በምን መንገድ እናንተን ለመቅበር እንደሚጠር አታውቁትም። ከዛ አንጻር እባካችሁ ህይወታችሁን የምታዩትን ጓደኛ ምረጡ፣ የምትቀርቡትን። ከዛ ከጓደኛ መምረጥ ውጭም ደግሞ የምታወሩትን ነገር privacy ያችሁን፣ privacy ማንም ሰው የራሱ privacy አለው። እንዴት ነው እቺ ልጅ አሁን ቢያንስ እንዴ ስንት ነገሯን አውቃለች ማለት ይቻላል። የባንክ አካውንቷን እስከ ማወቅ ድረስ በራሷ ሞባይል ላይ ሞባይል ውስጥ ገብታ 80,000 ብር መስረቅ ማለት እንግዲህ አስቡት። እንዴት አወቀች? ለምንስ ታውቃለች? ምኗ ናት እንዴ? ጓደኛዋ ነች። ምኗ ናት? ማወቅ አልነበረባትም አይደል እንዴ? እና حبايب ምኗ ናት ይቺ ልጅ? ስለዚህ በዚህ ደረጃ በሀገር አይገናኙም ወለ አብሮ አደግ አይደሉም፣ ቤተሰብ አይደሉም ምናምን ይህን ያህል ሚስጥሯን privacy ዋን እንዳለ የራሷን ነገር የኔ ያለችውን እንዴ በተለይ የባንክ account privacy ነው፣ ትዳር በራሱ privacy ነው። ሁሉም ነገር የራሱ የሆነ ቦታ እናንተን አለው። ከዛ አንጻር ምን ያክል ብትቀርባት ምን ያክል ብታውቅ ነው? እንዴትስ ይህንን ሁሉ ልታሳውቃት ትችላለች? እና حبايبي ከነዚህ ልጆች መማር አለብን፣ እኛ መማር አለብን ማለት ነው። ማንን ነው አጠገባችን ያቀረብነው? ምን አይነት ሰው ነው? ምን ያክል ቀረቤታ ነው ያለን ከጓደኛችን ጋር? የቱን ያህል ነው የህይወታችንን part የሚያውቀው የሚለውን ነገር ሁላችንም ካሁኑ ጓደኝነታችን ሰው ጋር ያለንን ግንኙነት ልንፈትሽና ልናውቅ ይገባል ማለት ነው። حبايبي እኔ ያው በጣም ስለተሰማኝ ነው። እንዴት እንደዚህ ይሆናል ማመንም አቅቶኛል። በጣም ከባድ ነው። በጣም ነው የሚያናድደው። እንደሰራችው ስራ ብዙ ነገር መደረግ የሚገባት ናት። ሶፊ ደግሞ ያው የዋህነቷ ያው ጥሩነቷ እንግዲህ ይህንን አስደርጓታል። በእሷ ላይ ክፉ አላስበች ይሆናል። አላህ ደግሞ እኔ እሷን ሌላ ምንም አልላትም። የተበላሸውንም ትዳሯን አላህ ይመልስላት፣ የተበላቸውንም ገንዘብ ደግሞ አላህ ይመልስላት። ህይወቷን አላህ ያስተካክለው ነው የምለው። በተለይ እኛ ከስደት የምንሄድ ሰዎች ብዙ ነገሮችን እዚህ ስለምናሳልፍ እዛ ጋር ጫናና ከባድ ነገር ሲገጥመን የመቋቋም አቅሙ ምናምን አይኖረንም። ለዛ እኔ ኸይሩን ነገር ሁሉ እመኝላታለሁ። አላህ ይጠብቃት፣ አላህ ከጎኗ ይሁን እላችኋለሁኝ። حبايب እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እኔ ያው ስለተሰማኝ እንደ ሴትነት መጠኔ እንደ ኢትዮጵያዊነት ደግሞ ተፈጥሮ ያያችሁትን ነገር ሰው ላይ ሆኖ ያያችሁትን ነገር ቀልባችሁ ይሰበራል፣ ታዝናላችሁ። ያንን ሀዘናችሁን ደግሞ ከሰው ጋር ታካፍላላችሁ እና እናንተ ጋር ቤተሰቦች ጋር ማውራት ስለፈለግኩኝ ነው የመጣሁት። حبايبي እንግዲህ በሌላ ቪዲዮ እስከምንገናኝ ቪዲዮውን share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ ጻፉልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። والسلام عليكم ورحمة الله وبركاته።